السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ይህን የመሰለ ቆንጆ የዶሮ ወጥ አሰራር ነው። እንደምታዩት በጣም ቆንጆና ያማረ የዶሮ ወጥ አሰራር ነው። ይኸው እንደምትመለከቱት ከለሩም ሁሉም ነገሩ ያምራል ማለት ነው። ያው እኔ ትንሽ ቅባት ስለምወድ ትንሽ ቅባት በዛ አድርጌያለሁ። እናንተ ቅባት ቀነስ አድርጋችሁ መጨመር ትችላላችሁ ማለት ነው። ወደ አሰራሩ እንገባለን። በመቀጠል ይኸው እዚህ ጋር የተከተፈ ሽንኩርት አለኝ። ምንም ነገር ሳልጨምር ነው፣ በባዶ ነው የማቁላላው ማለት ነው። ሽንኩርቱን መጀመሪያ ላይ ምንም ሳንጨምር በደንብ አድርገን እናሸዋለን ማለት ነው። ይኸውላችሁ ምንም ነገር አልጨመርኩበትም፣ ውሃ አልጨመርኩም፣ ዘይት አልጨመርኩም። በባዶ ነው ቀድሜ የማበስለው። እዛ የስሩን እያገላበጥኩኝ ሽንኩርቱ ትንሽ ውሃውን የራሱን ውሃ መጠጥ እስኪያደርግ ድረስ እንደዚህ እያረኩኝ አማስለዋለሁ ማለት ነው። ያው ጊዜ እንዳልወስድ ብዬ ሁሉንም ነገር አዘጋጅቼ ነው የተውኩት። እንደምትመለከቱት ሽንኩርቱን በዚህ መልኩ አማስየዋለሁ። ለትንሽ በእንፋሎቱ እንዲበስል ትንሽ እንትን እንለዋለን ማለት ነው። ከድኜ ለትንሽ ለተወሰነ ደቂቃ ያክል እተወዋለሁ ማለት ነው። ይኸው ሽንኩርቴን እንደምታዩት በባዶ እንደዚህ ምንም ነገር አልጨመርኩም። ይኸውላችሁ ትንሽ እንደ መብሰል ሆኗል። ውሃ ምንም ነገር የለውም ማለት ነው። ይኸው እንደምታዩት በእንፋሎቱ ብቻ ነው እንደዚህ ሆነው። በደንብ አድርጌ አገላብጬ አቁላላዋለሁ ማለት ነው። ይኸውላችሁ እንደዚህ እያረኩኝ ምንም ነገር የለውም። ይኸው እንደምታዩት ከለሩን ቀይሯል ሽንኩርቱ ማለት ነው። አሁንም መልሼ እከድነዋለሁ ትንሽ እስኪበስል ማለት ነው። ይኸውላችሁ ሽንኩርቴ በዚህ መልኩ ያለ ምንም ውሃ ያለ ምንም ዘይት እንደዚህ አቁላልቸዋለሁ በደንብ አድርጌ በራሱ ማለት ነው። ትንሽ ሽንኩርቱ ስለበዛ ነው። ይኸውላችሁ አሁንም እከድነዋለሁ ማለት ነው። ትንሽ የራሱን ውሃ እስኪመጥ ማለት ነው። ከዛ በኋላ ይኸውላችሁ እንደዚህ ሆኗል። በጣም ቆንጆ ነው። ውሃውን የራሱን ውሃ ላይ ምንም ሳንጨምር ካቁላላ ነው በጣም ቆንጆ ነው የሚሆነው። በመቀጠል ዘይት እጨምራለሁ ማለት ነው። የምግብ ዘይት ነው። ያው ይቅርታ ለመቅረጽ ስላልተመቸኝ ነው፣ ቦታው አመች ስላልሆነ ነው። ያው ኢጃዛ ቤት ስለሆነ እና ይኸውላችሁ ዘይቴን ጨምሬያለሁ። በደንብ አርጌ እሳቱን ቀነስ አርጌ አማስለዋለሁ ማለት ነው። ይኸው እንደምታዩት በዚህ መልኩ ዘይቱን ጨምሬያለሁ። ዘይቱን እንደ አስፈላጊነቱ ትጨምራላችሁ። እኔ ትንሽ ያው እንደምታዩት ጨምሬያለሁ፣ አልለካሁትም። ያው የዘይቱን መጠን በራሳችሁ መጨመር ትችላላችሁ ማለት ነው። ይኸውላችሁ ውድ ተመልካቾቼ ሽንኩርቴን በዚህ መልኩ ዘይት ጨምሬያለሁ። መጀመሪያ በባዶ ነው ያቁላላሁት። አሁን ደግሞ ዘይት ጨምሬበታለሁ። በመቀጠል እከድነዋለሁ ማለት ነው። ያው እያረፍን እያረፍን በየ2 ደቂቃው እየከፈትን እናቁላለዋለን። ምክንያቱም ድስቱ እንዳይዝብን ማለት ነው። ብዙውን ጊዜ ዘይት ስንጨምር ሽንኩርቱ ትንሽ የማረር ባህሪ ያለው፣ ቶሎ ቶሎ እናቀላቅለዋለን። በተቻለን ፍጥነት እናማስላለን። ይኸውላችሁ አሁንም በየ3 ደቂቃው በየ2 ደቂቃው እየከፈትኩ ሽንኩርቴን አየዋለሁ ማለት ነው።
ብዙም ማረፍ የለበትም እጃችን። ያው እንደምታዩት ሽንኩርቴ በዘይቱ እንደዚህ ሆኖልኛል። ነጭ ሽንኩርት ጨምራለሁ። አንድ የሾርባ ማንኪያ ነው ነጭ ሽንኩርትና ዝንጅብል ነው የተፈጨ ነው ማለት ነው። በኋላ ደግሞ መጨረሻ ላይ እንደ መከለሻ እንጨምራለን ማለት ነው። ትንሽ ጨምሬበታለሁ ያው ሞቅ እንዲል። ነጭ ሽንኩርትና ዝንጅብል ቢበዛም ችግር የለውም። ያው በጣም ያጣፍጥልናል ማለት ነው። ሁላችሁ ነጭ ሽንኩርቴና ዝንጅብሌን ከሽንኩርቱ ጋር በደንብ አርጌ አማስያለሁ። ለትንሽ ደቂቃ እከድነዋለሁ። ያው እንደነገርኳችሁ በየ3 ደቂቃው እየከፈትኩኝ ነው ማማስለው ማለት ነው። ይኸውላችሁ ምንም ውሃ የሚባል ነገር አልጨመርኩበትም። ሽንኩርቱ የራሱ ውሃ ነው። ከዛ ዘይት ጨምሬ ያለው እና ይኸውላችሁ ውድ ተመልካቾቼ አሁን ደግሞ ማጂ እጨምራለሁ ማለት ነው። ይኸውላችሁ 4 ፍሬ ማጂ ነው የጨመርኩት ማለት ነው። ሁለቷን ካርቶን ማለት ነው። ይኸውላችሁ ያው ማጂው ከሽንኩርቱ ጋር በደንብ እንዲዋሃድልኝ የጨመርኩት። ይኸውላችሁ ከዛ በኋላ በደንብ አድርጌ ከማጂው እስኪፈታልኝ ድረስ አማስለዋለሁ ማለት ነው። ከዛ በመቀጠል ድስቴን ለተወሰነ ደቂቃ ያክል ከድኜ አስቀምጥ አበስላለሁ። ከዛ ይኸው እንደምትመለከቱት በዚህ መልኩ ሽንኩርቴ ደርሶልኛል ማለት ነው። በመቀጠል በርበሬ ጨምራለሁ። ያው 2 ጭልፋ ነው የጨመርኩት። እናንተ እንደ ቤታችሁ ማለት ነው መጨመር ትችላላችሁ። የሚያቃጥል ከፈለግ በርበሬ መብዛት ከፈለጋችሁ ያው ዶሮ ላይ በርበሬ በዛ ሲል በደንብ በጣም አሪፍ ነው፣ ይጣፍጣል። ዶሮ ላይ በርበሬ ሞቅ ሲል ነው የሚያምረው እና እናንተም እንደ አስፈላጊነቱ መጨመር ትችላላችሁ። ሁላችሁ እኔ ቀላ እንዲልልኝ ጨምሬ ያለው በርበሬ። በነገራችን ላይ በርበሬ የኢትዮጵያ በርበሬ ነው፣ በጣም ቆንጆ ነው እና ከለሩም በጣም ቆንጆ ነው፣ ያምራል። በደንብ አርጌ በርበሬውን አቁላላዋለሁ ማለት ነው። በደንብ አርገን በርበሬውን እና ሽንኩርቱን በደንብ ማሸት አለብን፣ ምክንያቱንም እንዳያቃጥልም ይረዳናል ማለት ነው። ለጣዕሙም አሪፍ ነው። ያውላችሁ እንደዚህ አድርጌ በደንብ አሸዋለሁ ማለት ነው። ትንሽ በየደቂቃው እየከደንኩኝ እየከፈትኩኝ አማስለዋለሁ ማለት ነው። በደንብ አርጌ በርበሬው እዚህ ጋር መከለሻ ቅመም አለኝ። ያው አሁን አንድ ማንኪያ ጨምሬ ያለው በኋላ መጨረሻ ላይ ደግሞ ስናወርደውም እንጨምራለን ማለት ነው። መከለሻ ቅመም ነው። ሁሉንም ቀላቅዬ ነው የፈጨሁት እና ያው እሱን ነው የምጨምረው እኔ። እናንተ የፈለጋችሁትን የተለያየ ቅመም ሊኖራችሁ ይችላል፣ እሱ መጨመር ትችላላችሁ። እኔ ግን ሁሉንም በአንድ ላይ ፈጭቼ አዘጋጅቼዋለሁ። ከዛ ለትንሽ ደቂቃ ያክል እንጠብቀዋለን። ይኸውላችሁ እንደዚህ ሆኗል። ትንሽዬ ቅመም እጨምርበታለሁ ማለት ነው። ሁለት አይነት ቅመም ነው ፈጭቼ ያዘጋጀሁት። አንደኛው መከለሻ ነው፣ አንደኛው ደግሞ የተለያየ ቅመም ነው ማለት ነው። እና እናንተ ላይ ብቻውም የተፈጨ ካላችሁ መጨመር ትችላላችሁ። እኔ አንድ ላይ መከለሻዬንም ሁሉንም ነገር አንድ ላይ አዘጋጅቼ ነው ያስቀመጥኩት። እና ከድነን ለተወሰነ ደቂቃ እናቆያለን። ይኸው እንደምታዩት ዶሮዬን ገነጣጥዬ በሎሚ በምን በደንብ አድርጌ አጥቤዋለሁ። ይኸው ይሄን ይመስላል። በደንብ ነው ያጠብኩት።
ያው ጊዜ ለመቆጠብ ነው እያጠብኩኝ ያላሳየዋችሁ። በደንብ ነው ያጠብኩት ማለት ነው። ያውላችሁ በደንብ አጥቤዋለሁ። እንደምታዩት በደንብ ነው የታጠበው። ከለሩ ራሱ ነጣ ብሏል። ምንም አይነት ነገር የለውም። ያውላችሁ ከዛ ድስታችን ላይ እንጨምራለን ማለት ነው። እና በቢላዋ ሰንጠቅ እያረኩኝ ያው ቁሌቱ እንዲገባለት ወደ ውስጥ ድረስ። ያያችሁ በርበሬው በጣም ነው የሚያምረው። የሀገር በርበሬ ነው። በጣም ቆንጆ ነው። ከለሩ ራሱ ያምራል። እና ዶሮዬን እንደዚህ እያረኩኝ እጨምራለሁ ማለት ነው። እሳቱን እቀንሰዋለሁ። የዚህ ሀገር ዶሮ ብዙም እሳት አይፈጅም ማለት ነው። ያው ትንሽ ነው የሚበቃው፣ እንደ ሀገር ዶሮ አይደለም። እና ይኸውላችሁ እንደዚህ እያረኩኝ ዶሮዬን እጨምራለሁ። ያውላችሁ በጣም ነው የሚያምረው። በርበሬው ራሱ በጣም ያምራል። እና ይኸው ጨምሬ ያለው ዶሮዬን በደንብ አርጌ ቀስ እያረኩኝ አገላብጠዋለሁ ማለት ነው። ይኸውላችሁ በጣም ነው የሚያምረው። ምንም አይነት ውሃ አልተጠቀምኩም ማለት ነው። እናንተ ውሃ መጠቀም የምትፈልጉ ከሆነ መጠቀም ትችላላችሁ። እኔ በራሱ በሽንኩርቱ ውሃ ነው የሰራሁት። ይኸውላችሁ ለተወሰነ እስኪበስል እንከድነዋለን ማለት ነው። ይኸውላችሁ ዶሮዬ ይሄን ይመስላል። በጣም ቆንጆ ነው። በጣም ያምራል። በጣም አሪፍ ሆኖ ነው እንትን ያለኝ። ውሃ አልጨመርኩም። እኔ በወፍራሙ ነው የሰራሁት። እንደዚህ ከድነዋለሁ። ከዛ በኋላ ይኸውላችሁ ወደ ተመልካቾቼ ዶሮዬ ይሄን ይመስላል። በመቀጠል መጨረሻ ላይ መከለሻ ቅመምና ትንሽዬ ጨው ጨምራለሁ ማለት ነው። ምክንያቱም ማጂ ስላለው ብዙ ጨው አያስፈልገንም። ይኸውላችሁ በጣም ነው የሚያምረው። በጣም ቆንጆ ነው የደረሰው። በጣም ነው የሚያምረው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይኸውላችሁ እኔ ቅባቱን ስለምፈልገው ነው። ያው ትንሽ በዘይት ብቻ ነው ያሸሁት። ምንም ነገር ውሃ የተባለ ነገር አልጨመርኩም ማለት ነው። ይኸውላችሁ በወፍራሙ ነው የሰራሁት። እናንተ እንደፈለጋችሁ መስራት ትችላላችሁ፣ ውሃ መጨመር ትችላላችሁ ማለት ነው። በመቀጠል እንቁላላችንን እንዲያረግን እንጨምረዋለን ማለት ነው። እየሰነጣጠቅ ነው ትንሽ ውስጥም ገባ ሳይል ከላይ እየሰነጣጠቅን እናስገባዋለን ማለት ነው። እሳቴን በነገራችን ላይ እሳቴን አጥፍቻለሁ። ምክንያቱም ያው እዛው ስላለ ነው የሚንተከተከው፣ እሳቱ ጠፍቷል ማለት ነው። እና ቅቤ ትንሽዬ ቅቤ እጠቀማለሁ። ያው እናንተ አለመጠቀምም ትችላላችሁ። የአበሻ ቅቤ ነው፣ በጣም ቆንጆ ነው። ለሽታ ያክል ነው ትንሽ ተጠቅሜ ያለው ማለት ነው። ይኸው ወደ ተመልካቾቼ ዶሮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። አሰላሙ አለይኩም።